ስለታገቱት ተማሪዎችም ተጨማሪ መረጃ አለ። ሁለቱንም አከታትዬ አስደምጣችኋለሁ። መደመጥ ያለበት በመሆኑ አድምጣችሁ share በማድረግ ለሌሎች አጋሩ። ቢቢሲ ይቀጥላል።
በኦሮሚያ ይንቀሳቀሳሉ ከሚባሉ ታጣቂዎች መሀል አንዱና የቀድሞ የኦነግ ሰራዊት የጦር መሪ ነበር ተብሎ የሚታመነው አቶ ኩምሳ ድሪባ ወይም በትግል ስሙ መሮ ከሰሞኑ የእሱ ክንፍ በስፋት ይንቀሳቀስበታል በሚባለው ኦሮሚያ ምዕራባዊ ክፍል አለ ስለሚባለው የጦር እንቅስቃሴ አነጋግረነዋል። የቢቢሲ የኦሮምኛ ክፍል ባልደረባችን ዘላለም ታደሰ ለመሮ ያነሳለት የመጀመሪያ ጥያቄ በአካባቢው አሁን ስላለው ሁኔታ ነው።
Wanti amma xiqqoo adda taasisu quunnamtiin hawaasarraa
የአሁኑም በጥቂቱ ለየት የሚያደርገው የስልክና የሞባይል ዳታ ግንኙነት መቋረጡ ነው። ህብረተሰቡ እየተገናኘ አይደለም። እንዳሰቡት በኦሮሞ ነጻነት ጦር ላይ የበላይነትን ማሳካት ስላልቻሉ በተለየ መንገድ ሊሄዱበት የወሰኑት ውሳኔ ነው እየተከናወነ ያለው። ከፍተኛ ጦር በበርካታ ተሽከርካሪዎች እየመጣ ነው የቆየው። ከዚህ በተጨማሪ ባለፈው ጊዜ በአስቸኳይ ለአጭር ጊዜ ያሰለጠኗቸው ኃይሎች ወደዚህ መጥተዋል። ይህ ሚስጥር አይደለም። በህብረተሰቡ ውስጥ ሲንቀሳቀሱ ይታያሉ። በህዝቡ ተሽከርካሪዎች ነው የሚገለገሉት። እንደዚሁ ይመጣሉ፣ መመለስ የለም።
Hin qabu, deebi'uunis hin jiru.
Deebi'uu yeroo jedhamu
አይመለሱም ስትል ተመቶ እዚህ ይቀራሉ ማለት ነው? ብታብራራልን።
አጭር መልስ እኮ ነው።
Deebii gabaabaa.
Barattoota Yuunivarsiitii Dambidollootti baratan
በደምቢዶሎ ዩኒቨርሲቲ የሚማሩ 17 ተማሪዎች በታጠቀ ኃይል መታገታቸው ይሰማል። በደምቢዶሎና ጋምቤላ መሃል የእናንተ ጦር ነው ያገታቸው ይባላል።
Egaa isa kana jalqabaafuu sirraatiin dhagahuutti jira. Waraanni keenya waraana
ይህን ለመጀመሪያ ጊዜ እየሰማሁ ያለሁት ካንተ ነው። የእኛ ጦር እንደዚህ አይነት ተግባር አይፈጽምም። ከዩኒቨርሲቲ ተማሪዎች ጋር የሚያያይዘን ነገር የለም። ይህ ፍጹም አይሆንም። ከዚህ በፊትም ሆኖ አያውቅም፣ ወደፊትም አይደረግም።
Ta'usi kanaan duras hin taane, fuuldurattis waan ta'u miti.
Marroonfaa namoota TPLF keessaa mufatan
እነ ጃል መሮ ከህወሓት ሰዎች ጋር አብሮ እየሰሩ ነው ብለው የሚያነሱ አሉ። ሰሞኑን መቀሌ ነበርክ ተብሎም ይወራል።
Yeroo barbaadde Marroon du'ee jira, yeroo barbaadde immoo Maqalee jira.
ስትፈልጉ መሮ ሞቷል፣ ስትፈልጉ መቀሌ ነው ያለው። የኦሮሞ ልጆች የሚፈልጉት ነገር አለ። ኦሮሞ ራሱን ችሎ የራሱን ፖለቲካ፣ የራሱን የጥበቃ ኃይል፣ አስተዳደርና ፖሊስ ኖሮት የኦሮሞን ሕዝብ ጥያቄ መመለስ ይችላል ብሎ ከማሰብ ይልቅ በተጋሮዎች በኩል ነው፣ በአማራዎች በኩል ነው የሚያዋጣም ብለው ሰበብ ይፈልጋሉ። መሮ ወይም የኦሮሞ ነጻነት ጦር ከነዚህ ጋር ይሰራሉ ሊሉ ይሻሉ። እኛ ራሳችንን ችለን ነው የምንንቀሳቀሰው። ለማንኛውም እኔ የምገኘው በኦሮሚያ ጫካ ውስጥ በወለጋ ቡና ስር ነው።
Kanan jiru bosona Oromiyaa keessa buna Wallaggaa jala. Dubbii gabaabaan.
በወለጋ ኢንተርኔትና ስልክ ተቋርጠዋል በሚባልበት ጊዜ አንተን ማግኘት እንዴት ተቻለ?
እውነት ነው። ከመላው ኦሮሚያ መገናኛ ዘዴ ቢቋረጥ፣ ከመላው ኢትዮጵያም ቢቋረጥ አቅም እንዳለው፣ የኦሮሚያ ነጻነት ጦር የራሱ የሆነ ኔትወርክ እንዳለው ከዚህ ነው የምትረዳው። ጦሩ እየተገናኘ ነው ያለው።
Waraanni Bilisummaa Oromoo quunnamtii mataasaa guyyaa guyyaa ni gaggeessa.
በደንቢዶሎ ዩኒቨርሲቲ ይማሩ የነበሩና ከሳምንታት በፊት ወደ ቤተሰቦቻቸው በመሄድ ላይ ሳሉ ባልታወቁ አካሎች ስለታገቱ ተማሪዎች መዘገባችን ይታወሳል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን 21 ተማሪዎችን ከአጋቾች ማስለቀቅ እንደተቻለና ስድስት ተማሪዎች እንደሚቀሩ ቢናገሩም ቢቢሲ ያነጋገራቸው ቤተሰቦች የልጆቻቸውን ድምፅ እስካሁን እንዳልሰሙ ገልጸዋል። እህቱ የታገተችበት ግለሰብ ለፍሬ ህይወት ካሳ ቀጣዩን ነግሯታል።
ከባለፈው ውጭ ምንም ነገር የለም። በቃ ዜና አየን፣ በቃ ቁጭ ብለናል። ያው እንደናንተው ነው። ምንም መረጃ የለም።
የጠቅላይ ሚኒስትር ጽህፈት ቤት በኢትዮጵያ ቴሌቪዥን ያንን መግለጫ ሲሰጡ ምን ተሰማችሁ?
እንግዲህ ያልተጣራ ነገር ደርሷቸው ይሆናል የሚለውን ነገር ነው እንትን ያልነ ሄደን ለማናገር ሞክረን ነበር። እሳቸውን አላገኘንም።
የት ነው የሄዳችሁት?
ርዕሰ መስተዳድር ጋር ሄደን ነበር። ያው እሳቸው ለስብሰባ ወጥተዋል፣ የሉም፣ ሌላ ሀገር ናቸው ተባልነ።
መረጃውን የሰጣችሁት ለማን ነው? እሳቸውን ርዕሰ መስተዳድሩን ስታጡ
የእሳቸው የሆነ አማካሪ አለ፣ ለዛ ነው የሰጠው።
ምን መረጃ ነው የሰጣችኋቸው?
17 መሆናቸውና ስማቸውን ያው ዲፓርትመንታቸውን ከዚያ እንደታገዱ ምናምን ያለው ነገር ነግረናል። እና እሳቸው ደግሞ አራት ብሎ ዘገቡ። እንግዲህ ምናልባት ያው ቢሮአቸው አልደርሶ ሊሆን ይችላል ብለን ያሰብነው በኛ።
21 ናቸው ቁጥራቸው፣ የተለቀቁ አሉ፣ ስድስት ይቀራሉ የሚል ነው መረጃውን እንግዲህ የተሰጠ የነበረውና በምን አጋጣሚ ነበር ቤተሰብ የሰማው?
የኔ ቤተሰብ የሚኖሩት ወደ ገጠር ወጣ ያሉ ናቸው። አይ መስማቱን ይሄ ነኝ እንዲያውም ደውዬ የነገርኳቸው። አይ አትጨነቁ፣ ያው ተለቀዋል እየተባለ ነው፣ ያልተለቀቀ እርግጥ ደግሞ አለ እየተባለ ነው። ያው እንደሱ ለማስለቀቅ ስራ እየሰራን ነው እያሉ ስለሆነ በቃ አትጨነቁ የሚለውን ነገር እኔ ነኝ እንዲያውም ደውዬ ያበሰርኳቸው ነበር። አሁን እንዲያውም ደስተኛ ናቸው እስካሁን ድረስ፣ ግን አለመደወሉ ብቻ ነው እንጂ ያው እንዳሉ እንደተገኙ ነው። እነሱ ደስተኛ ናቸው።
አንተ በበኩልህ ስትሰማው ምን ተሰማህ?
በጣም በጣም ደስተኛ ሆኜ ነው ያደርኩት የዛኔ ማለት ነው።
ስልኳን ሞከርክ?
አዎ ስልክ ሞክሬ ነበረ ግን አይሰራም።
ስለዚህ አሁን ላይ ምንም እየሰማችሁት ድምጽ የለም ከነሱ በኩል?
ምንም የለም እስካሁን እንግዲህ።
ባልደረባችን ፍሬ ህይወት ልጃቸው የታገተባቸውን አባትም አነጋግራ ነበር። ከሳምንታት በፊት ልጃቸውን ለመፈለግ ወደ ደንቢዶሎ ሄደው እንደነበር ይናገራሉ። አድማጮቻችን፣ ግለሰቡ በሚኖሩበት አካባቢ የስልክ ጥራት ባለመኖሩ ምላሻቸውን ባልደረባችን ኤልያስ ወርዶፋ ያሰማናል።
እነሱም ችግር የለም ልጆችን ያው በድርድር ነው የምናስለቅቃቸው እያሉ ለ2-3 ቀን አደርን።
ችግር የለም በድርድር እናስለቅቃቸዋለን እያሉ እዛ ከተማ 3 ቀን አደርን። ነገሩን እያጣራን ስንመጣ እዛ ያሉት ኮማንድ ፖስቶች አጋጆቹ እናንተን ለመያዝ ስለሚፈልጉ ውጡ ስላሉን ወጣንና በስልክ ማናገር ጀመርን። እኛ ልጆቹን አፈላልገን እናመጣለን፣ እናንተ ቀጥታ ሀገራችሁ ግቡ አሉ። እየደወልን ምን ላይ ደረሳችሁ ስንላቸው ምንም ያገኘነው ነገር የለም አሉና ከዚያ ወዲያ ትንሽ ቀዝቀዝ እያሉ መጡ። የልጆቹ ስልክ ከጠፋ በኋላ መረጃ ጠፋብን። አሁን ሊለቀቁ ነው እየተባለ ሽማግሌ ልከናል እየተባለ ያሉበት አቅጣጫ ጠፋን። አሁን ቤተሰብ እየተንጫጫ አርሶ አደሮች ተቸግረን ተቀምጠናል።
ተቸግረን ተቀምጠናል። አርሶ አደሮች
በቴሌቪዥን ግን እናንተ ናችሁ ያያችሁት? ቤት ቁጭ ብላችሁ ነው ሰው ነው የነገራችሁ?
እኛማ ገጠር ቦታ ነን። የአካባቢዎች ናቸው እየደወሉ።
እኛም ገጠር ነን። ባህር ዳርና የተለያዩ ቦታ ያሉ ቴሌቪዥን እያዩ ነው የሚነግሩን። መልእክት ተላለፈ ሲባል በእጃችን ሊገቡ ነው ብለን ደስ ብሎን ነበር። ግን የእነሱን ድምፅ ስላልሰማን እንደተጨነቅን ያለ ነው።
ስራሽታውን ከእነሱም ድምፅ ስላልሰማን እየተጨናነቅን ነው።
እቤት ያለው ቤተሰብ እንዴት ነው ጭንቀቱ? እስኪ ይንገሩኝ። እንግዲህ ገጠር ነው፣ ከመረጃም ሩቅ ናችሁ። እንደገና ልጃችሁን ድምጿን ከሰማችሁ ቆይታችኋል።
ቤተሰብ ስራ ምንም በቃ አቁመናል። የኛ
ቤተሰብ አሁን ስራ አቁመናል። ቤተሰቡ ለቅሶ በለቅሶ ሆኗል። ከሌላ ቦታ እየመጡም ድምጿን ሰማችሁ ወይ ይላሉ። እኛ ቁርጡን ስላላወቀን ለቅሶ ላይ ነን።
ተለቀቁም ከተባለ ከልጃችሁ ምንም የሰማችሁት ነገር የለም፣ ድምፅም ምንም
ምንም ያገኘነው ነገር የለም።
አድማጮቻችን፣ ከጠቅላይ ሚኒስትር ቢሮ፣ ከአማራ ክልል የሕዝብ ግንኙነትና የጸጥታ ክፍል ምላሽ ለማግኘት ያደረግነው ጥረት አልተሳካም።